ዓለም ላይ ካሉ እጅግ አስፈሪ የምትሉትን እንስሳ ጥሩ ብትባሉ አይምሯችሁ ላይ ቀድሞ የሚመጣው እንስሳ ምንድን ነው? አዞ፣ ጅብ፣ ሻርክ ወይንስ እባብና አይጥ? ሁላችንም የሚያስፈራንና ገና በምናበ ህሊናችን ስናስበው ዝግንን የሚያደርገን ብዙ አይነት እንስሳ ዝርያ እንደሚኖር ግልጽ ነው። ነገር ግን ከጠላቴ ራሴን እጠብቃለሁ፣ ከወዳጄ አንተ ጠብቀኝ ነውና ጸሎቱ። ሁላችሁም ከምታስቡት እጅግ አስፈሪው እንስሳ ከዓይናችን ስር ያለው ታማኙ የቤት እንስሳ ውሻ እንደሆነ ብነግራችሁስ? አዎ፣ የሰማችሁት ልክ ነው። በዛሬው ቅኝታችን የያዝነው 12 እጅግ አስፈሪ የሆኑ የውሻ ዝርያዎችን ነው። እስቲ በጥልቀት እንመርምር። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። አንደኛ፣ ሮትዊለር። ሮትዊለር የመጣው ከጀርመን ሲሆን የተጀመረው በሮማውያን ዘመን ነው። መጀመሪያ ላይ በአውሮፓ ሲዘዋወሩ ሮማውያን ከብቶችን ለመንዳት የሚጠቀሙባቸው ውሾችን እንደረኛ ነበር። በጊዜ ሂደት በጀርመን በሮትዊል ከተማ የቤት ውሾች ሆኑ። በዚያም ከብቶችን ለመጠበቅና ጋሪዎችን ይጎትቱ ነበር። ዛሬ ታማኝ፣ አስተዋይና እጅግ ጠባቂ መከታ ውሾች በመሆናቸው ይታወቃሉ። ብዙ ጊዜ ለፖሊስ፣ ወታደራዊና ለደህንነት ስራዎችም ያገለግላሉ። ሮትዊለርስ የመንከስ ኃይል ወደ 328 PSI ሲሆን ይህም የውሻ ዝርያዎች መካከል በጣም ጠንካራ ከሆኑት አንዱ ነው። ይህ በትክክል ካልሰለጠነና በጥሩ ባለቤት ካልተያዘ ከሚያሳድሩት አስከፊ ጉዳትና አደጋ አንጻር እጅግ አደገኛና አስፈሪ ያደርጋቸዋል። ነገር ግን ጥንካሬ ቢኖራቸውም በተፈጥሯቸው ጠበኞች አይደሉም። አደጋ የሚሆኑት ችላ ሲባሉ፣ ሲንገላቱ ወይም በደንብ ካልሰለጠኑ ብቻ ነው። ሮትዊለርስ ዝርያ አብዛኛውን ጊዜ ከ8 እስከ 10 ዓመታት ይኖራሉ። ይህም ከብዙ ትናንሽ ዝርያዎች ያነሰ ነው። ነገር ግን ለትልቅ ውሾች የተለመደ ነው። በጥሩ እንክብካቤ፣ ተገቢ አመጋገብና መደበኛ የአካል ብቃት እንቅስቃሴ በማድረግ ሕይወታቸው ሊራዘም ይችላል። ሮትዊለርስ በእውነት አስፈሪ ናቸው። ሮትዊለርስ ጠንካራና ኃይለኛ ሲሆኑ በተፈጥሯቸው በደል ካልደረሰባቸው በስተቀር ጠበኛ አይደሉም። እነሱ ታማኝና ተከላካይ ናቸው። ነገር ግን ጥሩ ባህሪ እንዲኖራቸው ተገቢውን ስልጠናና ማህበራዊ ሕይወትን ማስተማር ያስፈልጋቸዋል። እንደ አንበሶች ወይም አዞዎች ካሉ እውነተኛ የዱር አዳኞች በተቃራኒ ሮትዊለር አዳኝ የቤት እንስሳ ናቸው። በትክክል ሲያድጉ የዋህና አፍቃሪ የቤት እንስሳ ሊሆኑ ይችላሉ። የሮትዊለር ቁመት ወንዶቹ በአብዛኛው ከ24 እስከ 27 ኢንች ወይም ከ61 እስከ 69 ሴንቲሜትር ይረዝማሉ። ሴቶቹ ግን በመጠኑ ያነሱ ሲሆኑ ከ22 እስከ 25 ኢንች ወይም ከ56 እስከ 63 ሴንቲሜትር አካባቢ ርዝማኔ ያላቸው። ክብደታቸው ወንዶቹ አብዛኛውን ጊዜ ከ43 እስከ 61 ኪሎ ግራም ሲመዝኑ የሴቶች ክብደታቸው ደግሞ ከ36 እስከ 48 ኪሎ ግራም ነው። ሮትዊለርስ ከፍጥነታቸው ይልቅ በጥንካሬያቸውና በጽናታቸው ይታወቃሉ። ነገር ግን በሰዓት እስከ 40 ኪሎ ሜትር ፍጥነት ሊደርሱ ይችላሉ። ሮትዊለር በጣም አስተዋይ፣ በራስ መተማመን ያላቸውና ታማኝ ውሾች ናቸው። ሁለተኛ፣ American Pitbull Terrier። American Pitbull የመጣው በ19ኛው ክፍለ ዘመን መጀመሪያ ላይ ከእንግሊዝ ነው። ለበሬ ማጥመጃና ለውሻ ድብድብ የሚያገለግል ጠንካራና ቀልጣፋ ውሻ ለመፍጠር ከቡልዶግና ቴሪየር ጥምር ዘር ተፈጠረ። እነዚህ የደም ስፖርቶች ሲታገዱ በዩኤስ ውስጥ የእርሻ ውሾችና የቤተሰብ አጋሮች ሆኑ። መልካም ስም ቢኖራቸውም ፒትቡልስ በትክክል ሲሰለጥኑ አፍቃሪ፣ አስተዋይና ታማኝ ናቸው። በጥንካሬያቸውና በቆራጥነታቸው የተነሳ ብዙ ጊዜ እንደ አገልግሎት ውሾች፣ therapy ውሾች እና ፍለጋና አዳኝ ውሾች ያገለግላሉ። የአሜሪካን Pitbull Terrier የንክሻ ኃይል ወደ 235 PSI ነው። ምንም እንኳን ጠንካራ ቢሆንም ከውሾች መካከል በጣም ጠንካራ አይደለም። Pitbulls በአማካይ ከ10 እስከ 15 ዓመታትን ይኖራሉ። ይህም እንደ ሮትዌይለርስ ካሉ ትላልቅ የውሻ ዝርያዎች የተሻለ ነው። ነገር ግን በጥሩ እንክብካቤና ጥሩ አያያዝ ከተያዙ እስከ 16 ዓመት ሊኖሩ እንደሚችሉ ይነገራል። የአሜሪካን Pitbull Terrier ቁመት ወንዶች በአብዛኛው ከ18 እስከ 21 ኢንች ወይም ከ46 እስከ 53 ሴንቲሜትር ሲሆን ሴቶቹ ደግሞ በትንሹ ያነሱ ሲሆኑ ከ17 እስከ 20 ኢንች ማለትም ከ43 እስከ 51 ሴንቲሜትር አካባቢ ይረዝማሉ። ክብደታቸው ወንዶቹ ከ16 እስከ 27 ኪሎ ግራም ሲመዝን የሴቶች ደግሞ ከ14 እስከ 23 ኪሎ ግራም ነው። የአሜሪካን Pitbull Terrier በጥንካሬያቸውና በቅልጥፍናቸው ይታወቃሉ። በሰዓት እስከ 48 ኪሎ ሜትር ፍጥነት ሊደርሱ ይችላሉ። የአሜሪካ Pitbull Terrier በታማኝነታቸው፣ በፍቅርና በጉልበተኛ ተፈጥሯቸው ይታወቃሉ። ጉልበታቸውን በአወንታዊ መልክ ለማስተላለፍ ግን መደበኛ የአካል ብቃት እንቅስቃሴና ተገቢ ስልጠና ያስፈልጋቸዋል። ሶስተኛ፣ American Bully።
የዚህ ዝርያ አመጣጥ በ1980 እስከ 1990ዎቹ በዩናይትድ ስቴትስ የመጣ አንጻራዊ አዲስ ዝርያ ነው። ይበልጥ ጡንቻማ የሆነ፣ ጓደኛ ያማከለ፣ ወዳጃዊ ባህሪ ያለው ውሻ ለመፍጠር ተመርጦ የተሰራው አሜሪካን ፒትቡል ቴሪየርን፣ አሜሪካን ስታንፎርድሻየር ታሪየስንና ሌሎች የቡልዶግ አይነት ዝርያዎችን በማዳቀል ነው አሜሪካን ቡሊ የተፈጠረው። ለአሜሪካው ፒትቡል ቴሪየር ሳይሆን አሜሪካን ቡሊ በተለየ የተረጋጋ ባህሪ ያለው የቤተሰብ ጓደኛ ሆኖ ተወለደ። የአሜሪካን ቡሊ ንክሻ ኃይል ምንም አይነት ይፋዊ መለኪያ የለም። ነገር ግን ግምቶች እንደሚያሳዩት ከአሜሪካን ፒትቡል ቴሪየር ጋር ተመሳሳይ ወይም በመጠኑ ጠንካራ ነው። በ235 እስከ 300 PSI የንክሻ አቅም እንዳለውም ይገመታል። ነገር ግን በተፈጥሯቸው ጠበኛ አይደሉም እና ከመጠበቅ ወይም ከመዋጋት ይልቅ ለጓደኝነት የተወለዱ ናቸው። አሜሪካን ቡሊ አማካይ የህይወት ዕድሜው ከ10 እስከ 14 ዓመት ሲሆን በጥንካሬውና በቅልጥፍናው የሚታወቅ ጡንቻማና የታወቀ ዝርያ ነው። የአሜሪካን ቡሊ ቁመት በተለምዶ ከ13 እስከ 21 ኢንች ወይም ከ33 እስከ 53 ሴንቲሜትር ሲረዝም ክብደቱ ብዙ ጊዜ ከ32 እስከ 54 ኪሎ ግራም እንደሚመዝን ይነገራል። አሜሪካን ቡሊ በፍጥነት የሚታወቁ አይደሉም፣ ግን ቀልጣፋና ጠንካራ ናቸው። በሰዓት እስከ 40 ኪሎ ሜትር ፍጥነት ሊደርሱ ይችላሉ። አሜሪካን ቡሊ በወዳጅነት፣ አፍቃሪና ታማኝ ተፈጥሮ ይታወቃሉ። በጣም ጥሩ የቤት እንስሳ ናቸው፣ ነገር ግን ተገቢውን ስልጠናና ማህበራዊ ህይወትን መላመድ ይጠይቃሉ። አራተኛ፣ ቤልጊያን ሼፐርድ። የቤልጊያን ሼፐርድ አመጣጥ በ1800ዎቹ መጨረሻ ላይ ከቤልጂየም ነው። በአስተዋይነቱ፣ በፍጥነቱና በከፍተኛ ጉልበት የሚታወቀው እንደ እረኛ የሚያገለግል ውሻ ነው። ዛሬ ላይ የቤልጂየን ሼፐርድ በልዩ የስልጠና ችሎታና በጠንካራ የሥራ ባህሪ ምክንያት በፖሊስ፣ ወታደራዊና የደህንነት ስራዎች ውስጥ በስፋት ጥቅም ላይ ይውላል። የቤልጂየም ሼፐርድ ንክሻ ኃይል ከ195 እስከ 250 PSI አካባቢ የመንከስ ኃይል ያለው ሲሆን ይህ የንክሻ ኃይል ከሌሎች የውሻ ዝርያዎች ጋር ሲነጻጸር ያነሰ ቢሆንም ፍጥነታቸው፣ ቅልጥፍናቸውና የማይደክሙ መሆናቸው በሕግ አስከባሪና በወታደራዊ ስራዎች ውስጥ በጣም ውጤታማ ከሆኑ ውሾች መካከል አንዱ ያደርጋቸዋል። ቤልጂየን ሼፐርድ አማካይ የህይወት ዘመን ከ12 እስከ 15 ዓመታት ሲሆን በደንብ የሚንከባከበው ካገኘ አንዳንድ ጊዜ እስከ 16 ዓመት ድረስ ይኖራሉ። ቤልጂየን ሼፐርድ የቤልጂየም ማሊኖይስ በመባልም ይታወቃል። ሁለገብና ከፍተኛ የማሰብ ችሎታ ያለው ዝርያ ነው። ቁመታቸው ወንዶቹ በአብዛኛው ከ24 እስከ 26 ኢንች ማለትም ከ61 እስከ 66 ሴንቲሜትር ሲሆን ሴቶቹ ግን በመጠኑ ያነሱ ሲሆኑ ከ22 እስከ 24 ኢንች ማለትም ከ56 እስከ 61 ሴንቲሜትር አካባቢ ይረዝማሉ። ክብደታቸው ወንዶቹ አብዛኛውን ጊዜ ከ27 እስከ 36 ኪሎ ግራም ሲመዝን ሴቶች ደግሞ ከ18 እስከ 27 ኪሎ ግራም ይመዝናሉ። የቤልጂየም ሼፐርድ በቅልጥፍናቸውና በፍጥነት ይታወቃሉ። በሰዓት ወደ 45 ኪሎ ሜትር በፍጥነት መሮጥ ይችላሉ። የቤልጂየም ሼፐርድ በእውቀት፣ በታማኝነትና ውስብስብ ስራዎችን በፍጥነት የመማር ችሎታ ስላላቸው በፖሊስና በወታደራዊ ስራዎች ውስጥ ብዙ ጊዜ ያገለግላሉ። በተለያዩ የውሻ ስፖርቶችና እንቅስቃሴዎችም በጣም ጥሩ ናቸው። በውትድርናና በፖሊስ ሚናቸው የተነሳ ጨካኝ ተደርገው ይሳላሉ። ነገር ግን በሚገርም ሁኔታ ቤተሰቦቻቸውን በትክክል ሲሰለጥኑ አፍቃሪና ጠባቂ ናቸው። እንደ አንዳንድ ለጥበቃ ወይም ለጥቃት ከተዳቀሉ ዝርያዎች በተለየ የቤልጂየም ሼፐርድ በዋናነት ከፍተኛ ትኩረትና ጉልበት ያላቸው ውሾች የሚሰሩ ናቸው። አምስተኛ፣ ዶበርማን ስላውተር። የዶበርማን አመጣጥ በጀርመን በ19ኛው ክፍለ ዘመን መገባደጃ ላይ በካርል ፍሬድሪክ ሉዊስ ዶበርማን በተባለ ቀረጥ ሰብሳቢ የተፈጠረ ነው። እሱ በሚሰራበት ጊዜ ታማኝ፣ ጠንካራና አስተዋይ ጠባቂ ውሻ እንዲጠብቀው ይፈልጋል። ዝርያውን ለመፍጠር ብዙ ውሾችን አጣመረ። ከእነዚህም መካከል ሮትዋይለር፣ የጀርመን ሼፐርድ፣ ዌይመርነርስ እና ግሬሃውንድስ፣ ቴሪየር እና ሼፐርዶች ይጠቀሳሉ። ዛሬ ዶበርማን እንደ ፖሊስ፣ ወታደርና ጠባቂ ውሻ በሰፊው ጥቅም ላይ ይውላል። ነገር ግን በአግባቡ ሲሰለጥኑ አፍቃሪና የቤተሰብ አጋሮች ናቸው። የዶበርማን ንክሻ ኃይል 305 PSI አካባቢ የመንከስ ኃይል አለው። ይህ ከፒትቡል 235 PSI የበለጠ ጠንካራ ቢሆንም ከሮትዋይለር 328 PSI ትንሽ ደካማ ነው። የእነሱ ንክሻ ትክክለኛና ቁጥጥር የሚደረግበት ነው። ይህም ከፍተኛ ውጤታማ የመከላከያ ውሾች ያደርጋቸዋል። የዶበርማን የህይወት ዘመን አማካይ ዕድሜ ከ10 እስከ 13 ዓመት ሲሆን በትክክለኛ እንክብካቤ፣ የአካል ብቃት እንቅስቃሴና ጤናማ አመጋገብ ከተያዙ አንዳንድ ዶበርማንስ እስከ 15 ዓመት ድረስ ይኖራሉ። ዶበርማን ትልቅ፣ ጡንቻማና አትሌቲክስ ዝርያ ነው። ቁመቱ ወንዶቹ በአብዛኛው ከ26 እስከ 28 ኢንች ማለትም ከ66 እስከ 71 ሴንቲሜትር ሲረዝሙ ሴቶቹ ደግሞ ከ24 እስከ 26 ኢንች ማለትም ከ61 እስከ 66 ሴንቲሜትር አካባቢ ይረዝማሉ። ክብደታቸው ወንዶቹ ከ34 እስከ 45 ኪሎ ግራም ሲሆን የሴቶቹ ክብደታቸው ደግሞ ከ27 እስከ 41 ኪሎ ግራም ነው። ዶበርማንስ በአስደናቂ ፍጥነትና ቅልጥፍና ይታወቃል።
በሰዓት እስከ 56 ኪሎ ሜትር ፍጥነት ሊደርስ ይችላል። ዶበርማንስ በጣም አስተዋይ፣ ታማኝና ተከላካይ ውሾች ናቸው። ይህም ጥሩ ጠባቂ ውሾችና አጋሮች ያደርጋቸዋል። በአካልና በአእምሮ እንዲነቃቁ ለማድረግ መደበኛ የአካል ብቃት እንቅስቃሴና ስልጠና ግን ያስፈልጋቸዋል። ስድስተኛ፣ አኪታ ኢኑ። አኪታ ኢኑ ከጃፓን የመጣ ሲሆን ለዘመናት ቆይቷል። በመጀመሪያ የተፈጠረው ለጅቦች፣ አሳማዎችና አጋዘን ያሉ ትላልቅ የዱር እንስሶች ለማደን ሲሆን በጃፓን ውስጥ ንጉሳውያንና የተከበሩ ቤተሰቦችን መጠበቅ ዋነኛ ስራው ነበር። ዝርያው በዓለም አቀፍ ደረጃ ታዋቂ የሆነው ሃቺኮ በተባለው ታማኝ አኪታ ኢኑ ውሻ አማካኝነት ሲሆን ባለቤቱን ካረፈ በኋላ በየቀኑ በባቡር ጣቢያ ለ10 ዓመታት ባለቤቱን ይጠብቅ ነበር። ይህ በታሪክ የተቀመጠ እውነተኛ ታሪክ ነው። ሁለት አይነት የአኪታ ዝርያዎች አሉ። የጃፓን አኪታ የበለጠ ቀበሮ የሚመስል የተጣራ የጃፓን ዝርያ ሲሆን የአሜሪካው አኪታ ትልቅ፣ የበለጠ ጡንቻና በዩኤስ ውስጥ ከሁለተኛው ዓለም ጦርነት በኋላ የዳበረ ነው። የአኪታ ኢኑ ንክሻ ኃይል በግምት ከ400 እስከ 450 PSI የሆነ የመንከስ ኃይል አለው። ይህም በውሾች ዝርያ መካከል በጣም ጠንካራ ከሚባሉት ንክሻዎች አንዱ ያደርገዋል። የሮትዋይለር 328 PSI እና ዶበርማን 305 PSI በበለጠ ጠንካራ ነው። ልብ በሉ፣ የአንበሳ የመንከስ አቅም 650 PSI ነው። ከዚህ ውሻ ጋር ሲነጻጸር ምንም እንኳን የአኪታው PSI ደካማ ቢሆንም ያለውን አቅም ግን በንጽጽር ለመረዳት አመቺ ነው። የአኪታ ኢኑ የህይወት ዘመን አማካይ ዕድሜ ከ10 እስከ 15 ዓመት ሲሆን የጃፓን አኪታዎች ከ10 እስከ 13 ዓመታት ዕድሜ ካላቸው የአሜሪካ አኪታ ትንሽ ረዘም ላለ ጊዜ ይኖራሉ። ትክክለኛ አመጋገብ፣ የአካል ብቃት እንቅስቃሴና የእንስሳት ሕክምና ረዥም ዕድሜ እንዲኖሩ ይረዳቸዋል። አኪታ ኢኑ ከጃፓን የመጣ ትልቅና ኃይለኛ ዝርያ ነው። ቁመቱ ወንዶቹ በአብዛኛው ከ26 እስከ 28 ኢንች ማለትም ከ66 እስከ 71 ሴንቲሜትር ሲረዝሙ፣ ሴቶቹ ደግሞ በትንሹ ያነሱ ሲሆኑ ከ24 እስከ 26 ኢንች ማለትም ከ61 እስከ 66 ሴንቲሜትር አካባቢ ይረዝማሉ። ክብደታቸው ወንዶቹ ከ45 እስከ 59 ኪሎ ግራም ሲመዝን የሴቶቹ ደግሞ ከ32 እስከ 45 ኪሎ ግራም ይመዝናል። አኪታ በፍጥነታቸው አይታወቁም፣ ነገር ግን ጠንካራና ቀልጣፋ ናቸው። አስፈላጊ ሆኖ ሲገኝ በሰዓት እስከ 40 ኪሎ ሜትር ፍጥነት ሊደርሱ ይችላሉ። ምንም እንኳን በዋነኝነት ለጥንካሬያቸው፣ ለታማኝነታቸውና ለመከላከያ ባህሪያቸው ዋጋ ቢሰጣቸውም አኪታስ በክብር፣ ደፋርና ታማኝ ተፈጥሮ ይታወቃሉ። በጣም ጥሩ ሞግዚቶችና አጋሮች ናቸው። ነገር ግን በጠንካራ ፍላጎት ባህሪያቸው ምክንያት ተገቢውን ስልጠናና ማህበራዊነት ይፈልጋሉ። ሰባተኛ፣ አላባይ። የአላባይ አመጣጥ የመካከለኛው እስያ እረኛ ውሻ በመባል ይታወቃሉ። ከ4000 ዓመታት በላይ የቆየ ጥንታዊ ዝርያ ነው። የመነጨው ከመካከለኛው እስያ ቱርክሜኒስታን፣ ካዛኪስታን፣ ኡዝቤኪስታን እና ሩሲያ ሲሆን ከብቶችንና ንብረቶችን ከተኩላዎች፣ ድቦችና ከሰው ሰርጎ ገቦች ይጠብቁ ነበር። በተራራማና በረሃማ አካባቢዎች አስቸጋሪ የአየር ጠባይ መኖር አዳኞችንና ተቀናቃኝ ውሾችን ይዋጉ ነበር። በታሪክ የውሻ ውጊያ ውስጥ ጥቅም ላይ ይውላሉ። በዓለም ላይ ካሉ በጣም ጠንካራና በጣም ገለልተኛ የሆኑ ዝርያዎች አንዱ ነው። የአላባይ ንክሻ ኃይል ከ500 እስከ 650 PSI የሚደርስ የመንከስ ኃይል አለው። ይህም ከማንኛውም የውሻ ዝርያ በጣም ጠንካራ የሆኑት አንዱ ነው። ይህ ከሮትዋይለር 328 PSI እና ከአኪታ 400 እስከ 450 PSI የበለጠ ጠንካራና ከአንበሳ 650 PSI ቅርብ ነው። ግዙፍ መንጋጋቸው፣ ጥቅጥቅ ያሉ ጡንቻዎቻቸውና ፍርሃት የለሽ ተፈጥሯቸው በጣም ውጤታማና ጠባቂ ውሾች ያደርጋቸዋል። የአላባይ የህይወት ዘመን አማካይ ዕድሜ ከ12 እስከ 15 ዓመታት ሲሆን ትክክለኛ አመጋገብ፣ የአካል ብቃት እንቅስቃሴና የሕክምና እንክብካቤ ዕድሜያቸውን ሊያራዝም ይችላል። በጣም አስቸጋሪ በሆኑ ሁኔታዎች ውስጥ ለመኖር የተወለዱ ጠንካራ ውሾች ናቸው። የአላባይ ቁመት ወንዶቹ በአብዛኛው ከ25 እስከ 31 ኢንች ማለትም ከ63 እስከ 79 ሴንቲሜትር የሚረዝመው ሲሆን ሴቶቹ ግን በመጠኑ ያነሱ ሲሆኑ ከ24 እስከ 29 ኢንች ማለትም ከ61 እስከ 74 ሴንቲሜትር ይቆማሉ። ክብደታቸው ወንዶቹ ከ50 እስከ 82 ኪሎ ግራም ሲመዝኑ ሴቶቹ ደግሞ ከ41 እስከ 64 ኪሎ ግራም ይመዝናሉ። የአላባይ ውሾች በፍጥነታቸው ባይታወቁም ጠንካራና ቀልጣፋ ናቸው። አስፈላጊ ሆኖ ሲገኝ በሰዓት እስከ 48 ኪሎ ሜትር ፍጥነት ሊደርሱ ይችላሉ። ነገር ግን በዋነኝነት የሚታወቁት ከፍጥነታቸው ይልቅ በጥንካሬያቸውና በጥበቃ ችሎታቸው ነው። አላባውያን የማይፈሩ ታማኝና ተከላካይ በመሆናቸው ምርጥ ጠባቂ ውሾች ያደርጋቸዋል። የበላይ ሊሆኑ የሚችሉ ጠንካራ አመራርና ማህበራዊነት ይጠይቃሉ። ትልቅ ንብረት ወይም እርሻ ላላቸውና ልምድ ላላቸው ባለቤቶች በጣም ተስማሚ ውሾች ናቸው። ስምንተኛ፣ Australian Cattle Dog።
አመጣጣቸው የአውስትራሊያ Cattle Dog በ19ኛው ክፍለ ዘመን በአውስትራሊያ ውስጥ ከብቶችን ለመንከባከብ በረጅም ርቀት ላይ በአስቸጋሪ መሬት ውስጥ ተወለደ። ዝርያው የተፈጠረው ሌሎች የውሻ ዝርያዎችን በማደባለቅ ሲሆን ዲንጎ፣ ኮሊስ፣ ዳልማቲያስ እንዲሁም ቡል ቴሪየርን በማዳቀል የተፈጠሩ ዝርያዎች ናቸው። በእውቀትና በጠንካራ የስራ ባህሪ ይታወቃሉ። በተፈጥሯቸው ጠበኛ አይደሉም፣ ነገር ግን ተከላካይ ናቸው። Australian Cattle Dog የንክሻ ኃይል ከ200 እስከ 250 PSI ይገምታል። ነገር ግን ካልተበሳጩ በስተቀር ሰውን አይነክሱም። Australian Cattle Dog የህይወት ዘመን እድሜ ከ12 እስከ 16 ዓመት ሲሆን በጥሩ እንክብካቤ ከተያዙ እስከ 20 ዓመታት ሊኖሩ ይችላሉ። Australian Cattle Dog ቁመታቸው ከ17 እስከ 20 ኢንች ማለትም ከ43 እስከ 51 ሴንቲሜትር የሚረዝሙ ሲሆን ክብደታቸው ከ16 እስከ 23 ኪሎ ግራም ይመዝናል። እነዚህ ቀልጣፋ ውሾች በሰዓት 48 ኪሎ ሜትር አካባቢ ከፍተኛ ፍጥነት ሊደርሱ ይችላሉ። Australian Cattle Dog በአስተዋይነታቸው፣ በትዕግስትና ደከመኝ ሰለቸኝ ሳይሉ በመስራት ይታወቃሉ። በጥንካሬያቸውና በመንጋነታቸው በደመነፍስ የላቀ ችሎታ አላቸው። ዘጠነኛ፣ ቶሳ ኢኑ። ቶሳ ኢኑ የጃፓን ማስቲፍ በመባልም የሚታወቀው ከጃፓን የመጣ ብርቅዬና ኃይለኛ ዝርያ ነው። በመጀመሪያ በቶሳ ግዛት በ19ኛው ክፍለ ዘመን መገባደጃ ላይ ለውሻ ውጊያ ተዳረሰ። ዝርያው የተፈጠረው የአገሬው ተወላጅ የሆኑ የጃፓን ውሾች ትላልቅ የአውሮፓ ዝርያዎችን በማዳቀል ሲሆን ከነዚህም መካከል ቡልዶግስ፣ ማስቲፍ፣ ትላልቅ ዴንማርኮች፣ ቡል ቴሪየር እና ሴንት በርናርድስን በማዳቀል የተሰራ ነው። እንደ ምዕራባውያን አይነት የውሻ ፍልሚያ የቶሳ ኢኑ ጦርነቶች በሱሞ ትግል ህግ ላይ የተመሰረተ ነበር። ዓላማውም ሳያፈገፍግ ተቃዋሚውን በጸጥታ ማስገዛት ነበር። ዛሬም ቶሳ ኢንሱ ከጃፓን ውጪ ብርቅ ናቸው እና በትክክል ሲሰለጥኑ ታማኝ፣ ረጋ ያሉና ከፍተኛ ጥበቃ በማድረግ ይታወቃሉ። የቶሳ ኢኑ ንክሻ ኃይል ከ400 እስከ 500 PSI የሚገመት ነው። የቶሳ ኢኑ የህይወት ዘመን አማካይ ዕድሜ ከ10 እስከ 12 ዓመታት ሲሆን ትክክለኛ የአካል ብቃት እንቅስቃሴ፣ ስልጠናና ጤናማ አመጋገብ ረዥም ዕድሜ እንዲኖር ይረዳቸዋል። የተረጋጉና ቁጥብ ናቸው፣ ነገር ግን አስፈላጊ ከሆነ ቤተሰባቸውን ይከላከላሉ። ጠንካራ አመራር፣ ትክክለኛ ስልጠናና ማህበራዊ ህይወት ላይ ጥብቅ ስልጠና ይጠይቃሉ። ትልቅና ኃይለኛ ውሾችን ማስተናገድ ለሚችሉ ልምድ ላላቸው ባለቤቶች ምርጥ ናቸው። ቶሳ ኢኑ ቁመታቸው ወንዶቹ በአብዛኛው ከ24 እስከ 32 ኢንች ማለትም ከ62 እስከ 82 ሴንቲሜትር ይረዝማሉ። ሴቶቹ ደግሞ ከ21.5 እስከ 28 ኢንች ማለትም ከ55 እስከ 71 ሴንቲሜትር ይረዝማሉ። ክብደታቸው ወንዶቹ ከ59 እስከ 91 ኪሎ ግራም ሲመዝን የሴቶቹ ደግሞ ከ45 እስከ 61 ኪሎ ግራም ይመዝናል። ፍጥነታቸውም በሰዓት እስከ 48 ኪሎ ሜትር ሊፈጥኑ ሊሮጡ ይችላሉ። 10ኛ፣ ፊላ ብራዚሌሮ። ፊላ ብራዚሌሮ በቅኝ ግዛት ዘመን በብራዚል ውስጥ የተፈጠረ ትልቅ ሞግዚትና አዳኝ ዝርያ ነው። የተፈጠረው ከማስቲፍ፣ ብለድ ሃውንድስ እና ቡልዶግስ ጥምር ዝርያ ነው። ዝርያው እርሻን ለመጠበቅ፣ ጃጓሮችን ለማደንና በቅኝ ግዛት ዘመን የሸሹ ባሪያዎችን ለመያዝ ያገለግል ነበር። ዛሬ ላይ በጠንካራ ታማኝነት፣ በግዙፍ ተፈጥሮና በጠንካራ የመከላከል አቅማቸው ይታወቃሉ። የፊላ ብራዚሌሮ ንክሻ ኃይል የሚገመተው ከ400 እስከ 500 PSI ሲሆን ከቶሳ ኢኑ ወይም አኪታ ኢኑ ጋር የሚመሳሰል ነው። ኃይለኛ መንጋጋቸውና ጠንካራ የግዛት ውስጣዊ ስሜታቸው ውጤታማ ጠባቂ ውሾች ያደርጋቸዋል። የፊላ ብራዚሌሮ የህይወት ዘመን አማካይ ዕድሜ ከ9 እስከ 12 ዓመት ነው። በሚያስደንቅ ሁኔታ ጠንካራና ተከላካይ ናቸው። ነገር ግን የበላይነታቸውን የሚቆጣጠሩ ጠንካራ ልምድ ያላቸው ባለቤቶች ያስፈልጋቸዋል። ለመጀመሪያ ጊዜ የውሻ ባለቤቶች ለሆኑ ወይም በትንሽ ቤቶች ውስጥ ላሉ ቤቶች አይመከርም። ፊላ ብራዚሌሮ ቁመታቸው ወንዶቹ በአብዛኛው ከ65 እስከ 75 ሴንቲሜትር ማለትም ከ26 እስከ 30 ኢንች ሲረዝሙ፣ ሴቶቹ ደግሞ ከ60 እስከ 70 ሴንቲሜትር ማለትም ከ24 እስከ 28 ይረዝማሉ። ክብደታቸው ወንዶቹ ከ63 እስከ 82 ኪሎ ግራም፣ ሴቶቹ ደግሞ ከ59 እስከ 73 ኪሎ ግራም ሲሆን ፊላ ብራዚሌሮ በሰዓት እስከ 58 ኪሎ ሜትር በፍጥነት መሮጥ ይችላሉ። እነዚህ ውሾች በታማኝነት፣ በመከላከል ተፈጥሯቸውና በአስደናቂ ጥንካሬያቸው ይታወቃሉ። 11ኛ፣ ቦርቦል። የቦርቦል አመጣጥ ከደቡብ አፍሪካ የመጣ ትልቅ ኃይለኛ የማስቲፍ አይነት ውሻ ነው። ቦርቦኤል የሚለው ስም በአፍሪካንስ የገበሬ ውሻ ማለት ሲሆን ይህም የእርሻና የእንስሳት ጠባቂነት ሚናውን ያሳያል። ቦርቦኤል በ1600ዎቹ በኔዘርላንድ፣ በጀርመንና በሁጉኖት ሰፋሪዎች የተሰራ ሲሆን መሬታቸውን እንደ አንበሳ፣ ነብርና ጅብ ካሉ አዳኞች ለመጠበቅ ጠንካራና የማይፈራ ውሻ ያስፈልጋቸው ነበር። ዝርያው የተፈጠረው ከአውሮፓ ማስቲፍና ከአፍሪካ ተወላጅ ውሾች ጋር በማዳቀል ነው። ቦርቦልስ ታማኝ፣ ብልህና ተከላካይ ናቸው። ነገር ግን ጠንካራ ስልጠናና ማህበራዊነትን ይጠይቃሉ። የቦርቦል ንክሻ ኃይል የሚተመነው ከ450 እስከ 600 PSI ሲሆን ይህም በጣም ጠንካራ ከሆኑ የውሻ ንክሻዎች ውስጥ አንዱ ያደርገዋል።
የቦርቦኤል የህይወት ዘመን አማካይ ዕድሜ ከ9 እስከ 12 ዓመታት ሲሆን በጥንቃቄና በጥሩ እንክብካቤ ካደጉ እስከ 15 ዓመት ድረስ መኖር ይችላሉ። የቦርቦል ቁመት ወንዶቹ በአብዛኛው ከ24 እስከ 28 ኢንች ማለትም ከ61 እስከ 71 ሴንቲሜትር ሲረዝሙ፣ ሴቶቹ ደግሞ በትንሹ ከ22 እስከ 25 ኢንች ማለትም ከ56 እስከ 64 ሴንቲሜትር ይረዝማሉ። ክብደታቸው ወንዶቹ ከ68 እስከ 91 ኪሎ ግራም ሲመዝን፣ የሴቶቹ ደግሞ ከ50 እስከ 68 ኪሎ ግራም ይመዝናል። ቦርቦኤልስ ከፍጥነታቸው ይልቅ በጥንካሬያቸውና በጽናት ይታወቃሉ። ነገር ግን በሚያስፈልግበት ጊዜ በሰዓት እስከ 40 ኪሎ ሜትር በፍጥነት መሮጥ ይችላሉ። 12. Caucasian Shepherd። Caucasian Shepherd የመጣው በካውካሰስ ተራሮች ሩሲያ፣ ጆርጂያ፣ አርሜኒያ እና አዘርባይጃን ሲሆን ለዘመናት እንደ እንስሳት ጠባቂ፣ እንደ እስር ቤት ጠባቂ ተደርገው ይቆጠሩ ነበር። የተፈጠሩት በጎችንና ከብቶችን ከተኩላና ከድብ አለፍ ሲልም ከባድ የአየር ሁኔታዎች የተረፉ ሰርጎ ገቦችን ያለ ፍርሃት ለመዋጋትና ለጥበቃ ሲሆን ለውትድርና ስራዎች ጥቅም ላይ ይውላሉ። ነገር ግን በተገቢው ስልጠና ታማኝና አፍቃሪ የቤተሰብ ውሻ ሊሆኑ ይችላሉ። የ Caucasian Shepherd ንክሻ ኃይል ከ550 እስከ 700 PSI የሚገመት ሲሆን በውሾች መካከል በጣም ጠንካራ ከሆኑት አንዱና ግንባር ቀደም ያደርገዋል። እስካሁን ከጠቀስናቸው የውሻ ዝርያዎች በሙሉ በንክሻ ኃይሉ ቀዳሚና ገናና የሚያደርገው ሲሆን ንክሻቸው አጥንትን በመስበርና ተኩላዎችን ወይም ድቦችን ለመከላከል በቂ ነው። እዚህ ላይ ልብ ማለት የሚያስፈልገው ነገር ይህ ውሻ የዱር እንስሳቶችን አለቃ ከምንለው የአንበሳ ጭምር የንክሻ አቅሙ ከፍተኛ ነው። የአንበሳ የመንከስ አቅም 650 PSI ሲሆን የዚህ ውሻ ግን 550 እስከ 700 PSI ነው። አስቡት፣ ገናና ከሚባለው አንበሳ የበለጠ አስፈሪ ውሻ በቤታችሁ ሲኖር። የ Caucasian Shepherd የህይወት ዘመን አማካይ ዕድሜ ከ10 እስከ 12 ዓመት ሲሆን በተገቢው እንክብካቤ እስከ 15 ዓመት ድረስ ሊኖር ይችላል። ወንዶቹ ከ68 እስከ 75 ሴንቲሜትር ሲያድጉ፣ ሴቶቹ ደግሞ ከ64 እስከ 70 ሴንቲሜትር ይረዝማሉ። አንዳንድ በጣም ትልቅ የሆኑ ወንዶች እስከ 80 ሴንቲሜትር እንደሚያድጉም ይነገራል። ክብደታቸው ወንዶቹ ከ50 እስከ 100 ኪሎ ግራም ሲመዝን፣ ሴቶቹ ደግሞ ከ45 እስከ 80 ኪሎ ግራም ይመዝናሉ። አንዳንድ ተጨማሪ ትላልቅ የ Caucasian Shepherd ኦች ከ100 ኪሎ ግራም በላይ እንደሚመዝኑም ይነገራል። የ Caucasian Shepherd ኦች በፍጥነት ባይታወቁም በሰዓት ከ32 እስከ 37 ኪሎ ሜትር በፍጥነት መሮጥ ይችላሉ። እነዚህን ውሾች ለማሳደግ ልምድ ያላቸውን ባለቤቶች፣ ጠንካራ አመራርና ጠንካራ ስልጠና ያስፈልጋል። ከአነስተኛ ቤቶች ወይም ልምድ በሌላቸው ባለቤቶች ተስማሚ አይደሉም። እነዚህን የውሻ ዝርያዎች ስታዩ መቼም ታዲያ አስፈሪነታቸው ምኑ ላይ ነው ትሉ ይሆናል። የእነዚህ ውሾች አስፈሪነት የሚጀምረው እዚህ ጋር ነው። ከመጠን በላይ መከላከልና የግዛት ባህሪ። እነዚህ የውሻ ዝርያዎች በተፈጥሮ ጠባቂ ውሾች ናቸው እና እውነተኛ ስጋቶችንና ምንም ጉዳት በሌላቸው እንግዶች መካከል እንዲለዩ ካላስተማሩ ቤተሰባቸውን ወይም ንብረታቸውን ከልክ በላይ ሊከላከሉ ይችላሉ። በትክክል ካልሰለጠኑ እንግዶችን፣ መንገደኞችን ወይም ሌሎች የቤት እንስሳትን እንደ ሰርጎ ገብ ሊያዩ ይችላሉ። ይሄ የመጀመሪያው አደጋ ነው። ሌላው ማንኛውንም የተበደለ ወይም ችላ የተባለ ውሻ ጠበኛ ሊያደርገው ይችላል። እንደ ከመጠን በላይ መጮህ ወይም መምታት ያሉ ከባድ ቅጣቶች እነዚህን ውሾች ፈሪና ምላሽ እንዲሰጡ ሊያደርጋቸው ይችላል። ኃላፊነት የጎደለው ባለቤትነት። አንዳንድ ሰዎች ጠንካራ ወይም አስፈሪ ውሻ መፈለግ ባሉ የተሳሳቱ ምክንያቶች እነዚህን ውሾች ምርጫ ያደርጋሉ። ተገቢው አያያዝ ከሌለ በትልቅነታቸውና በኃያልነታቸው ምክንያት ብቻ አደገኛ ሊሆኑ ይችላሉ። ሌላው በትናንሽ ልጆች አካባቢ ሳይሰለጥኑ መልቀቅ። ምርጥ የቤተሰብ ውሾች ሊሆኑ ይችላሉ፣ ነገር ግን ጥንካሬያቸው በትናንሽ ልጆች ላይ አደገኛ ሊሆን ይችላል። ሁልጊዜ በጨቅላ ህፃናት ዙሪያ ክትትል ሊደረግላቸውና ገር እንዲሆኑ ማሰልጠን ያስፈልጋል። የዛሬው ቅኝታችን ይህንን ይመስል ነበር። ቅኝታችን ከተመቻችሁ በ like አሳውቁን። ለዚህ ቻናል አዲስ ከሆናችሁ ደግሞ ቻናላችንን subscribe በማድረግና የደውል ምልክቷን በመጫን ዘውትር የምንሰራቸው ቪዲዮዎች ወደ እናንተ በቀላሉ እንዲደርስ ማድረግ ትችላላችሁ። ሀሳብ አስተያየትም ካላችሁ ከታች ባለው የ comment section አሳውቁን። ከቅኝቱ ጋር አብሬያችሁ የቆየሁት ዮናታን ስማቸው ነበርኩ። በቀጣይ በሌላ ቅኝት እስከምንገናኝ ቸር ቆዩልኝ።